በኢትዮጵያ እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስት ጋር በመቀናጀት ያዘጋጁት ነው። የጣሊያን ጠቅላይ ሚኒስትር ጂዮርጂያ ሜሎኒ በአዲስ አበባ እየተካሄደ በሚገኘው ጉባኤ ላይ ተገኝተው ንግግር አድርገዋል። በዓለም አቀፍ ደረጃ በምግብ እጦት 10% ሕዝብ አሁንም ችግር ላይ ይገኛል ያሉት ጠቅላይ ሚኒስትር ሜሎኒ የአፍሪካ አህጉር ትልቁን ድርሻ እንደሚይዝ ገልጸዋል። ሀገራት ለምግብ ዋስትና መረጋገጥ የሚያደርጉትን ጥረት መደገፍ ይገባል ነው ያሉት ጠቅላይ ሚኒስትር ሜሎኒ።
Crucial to make a difference and must be integrated into a supply chain approach from seed to production to product distribution.
በአቅርቦት ትስስር መር ከዘር እስከ ምርት እንዲሁም ስርጭት ባሉት ሂደቶች የተለያዩ ቴክኒካዊ ድጋፎችን እያደረግን ነው። ይህም በብዙ የአፍሪካ ሀገራት የምግብ ምርትና ምርታማነት እንዲጨምር በማድረግ ዜጎች ተጠቃሚ እንዲሆኑ አስችሏል። በዚህ ረገድ የጣሊያን መንግስት የአፍሪካ ሀገራት በራሳቸው ለሚያደርጉት ምርታማነት እገዛ እያደረገ ይገኛል።
ሀገራቸው ጣሊያን በአፍሪካ የተለያዩ ሀገራት የግብርና ስራዎችን በተለያዩ መልኩ እየደገፈች እንደምትገኝ የገለጹ ጠቅላይ ሚኒስትር ሜሎኒ ድጋፉ የተለያዩ ሀገራት ካላቸው ሀገር በቀል እውቀት፣ ልምድና ባህል የመነጨ በራስ አቅም የሚያደርጉትን የምግብ ዋስትና የማረጋገጥ ጥረት ለማገዝ ያለመ መሆኑን ተናግረዋል።
Our goal, we have stated this on many occasions, is not to create dependency, but to support self-reliance.
ዓላማችን ጥገኝነትን መፍጠር አይደለም። ይልቁንም ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን ተግባር መደገፍ ነው። ይህም ሀገራት በራሳቸው ሀገር በቀል የሆኑ የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን በተለያዩ መንገድ መደገፍ ይገባል። ይህ ሲሆን የምርት ጥራት እንዲሻሻልና ምርታማነት እንዲጨምር ማድረግ ያስችላል።
የግብርና ምርትና ምርታማነትን በመጨመር የተሻሻሉ ጥራት ያላቸው ምርቶች እንዲመረቱ የተለያዩ ሀገራት እየከወኗቸው ላሉ ተግባራት ድጋፍ ማድረግ ወሳኝ መሆኑን ጠቅላይ ሚኒስትር ጆርጂያ ሜሎኒ ገልጸዋል። ጣሊያንም በዚህ ረገድ ተጠቃሽ የሚሆን የፋይናንስና የቴክኒክ ድጋፎች እያደረገች መሆኑን ተናግረዋል። በተለይም ሚሊዮኖች ሕይወታቸው የተመሠረተው በአነስተኛና መካከለኛ እርሻ ላይ በመሆኑ ስራቸውን መደገፍ እንደሚገባ ነው ጠቅላይ ሚኒስትር ሜሎኒ በንግግራቸው የጠቆሙት። በዚህ ረገድ ሁለተኛው የምግብ ስርዓት ጉባኤም ውጤታማ የመፍትሄ እርምጃዎችና ምክረ ሀሳቦች ይገኙበታል ተብሎ ይጠበቃል።